ከብዙ ውጣ ውረድ በኋላ እንግዲህ ቆጣሪ ወደ ቤቴ ገብቷል ማለት ነው። እና ብዙዎቻችሁ ደግሞ በጣም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። እኔ በጣም ነው ደስ ያለኝ እግዚአብሔርን። የብዙ ጊዜ ምኞት የነበረ፣ ብዙ ተንከራትቻለሁ ይህንን ቆጣሪ ለማስገባትና ምናልባት እናንተም ቆጣሪ ለማስገባት ከፈለጋችሁ የምነግራችሁ ነገር ስላለ እስከ ፍጻሜ ድረስ አብራችሁኝ ሁኑ። ይህንን ቪዲዮ ያየ ሰው መቼም ቢሆን ያው በቆጣሪ የመጣ እንዲሆንኩኝ እንዲሆንኩኝ አይልም በእርግጠኝነት ማለት ነውና ቪዲዮን ደግሞ like በማድረግ ጀምሩ። እስከ ፍጻሜ ድረስ አብራችሁኝ ሁኑ ውዶቼ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ይበልልኝ ብዬ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮ ደግሞ እስከ ፍጻሜ ድረስ እዩት ማለት ነው። ብዙ ነገር ታተርፉበታላችሁ። ለቤት አዲስ የሆናችሁ subscribe፣ like፣ share፣ comment እንዲሁም ደግሞ የደወል ምልክቷን በመጫን ቪዲዮ ሁሌ ስለቅ በመጀመሪያ ለእናንተ ይደርሳችኋል፣ ለ subscriber ኦቼ ማለት ነው እና ውዶችዬ፣ ስለዚህ ዛሬ እንግዲህ ይህንን ቆጣሪ ምን ያክል ብር ጨረሰ፣ ውጣ ውረዱስ ምንድን ነው፣ አንቺ የጎዳሽ ምንድን ነው፣ እኛስ ደግሞ እንዴት አድርገን ነው ደግሞ መጠቀም ያለብን ብዙ ውጣ ውረድ ሳናይ ካላችሁ እንግዲህ እስከ ፍጻሜ ድረስ ከቆያችሁ ብዙ ነገር ትማሩበታላችሁ። በመጀመሪያ ደረጃ እንግዲህ የሆነ ጊዜ ነግሬያችኋለሁ። መስከረም 29 90 ብር ከፍዬ ተመዝግቤ ነበረና አንድ ወር ከሆነ በኋላ ጠይቂ ተመላልሰሽ ባሉኝ። ከዛ ሁሌ በቃ እገባለሁ ማለት ነው። በሄድኩ ቁጥር ሁሉ ቅዳሜ አይቀረኝ እሄዳለሁ፣ system የለም ይሉኛል። በቃ ያ ሁሉ ነገር ሆኖ አሁን በመጨረሻው ደግሞ እግዚአብሔር ሲረዳኝ በቃ አሁንማ የመጨረሻ ብዬ የሆነ አርብ ቀን ሄድኩኝ ማለት ነውና በ23 ማለት ነው ጊዮርጊስ ቀን ሄድኩኝ። አጋጣሚ ሆኖ ደግሞ ያገኘሁት ዋናው ነው፣ የሁላቸውም ዋና እንትን አለና እሱ ጋር ሄድኩኝ ኃላፊ ጋር። ከዛ በኋላ ብር ጨምረዋል፣ እንደገና የባለፈ expired አድርገዋልና እንግዲህ 9485 ብር ከ53 ሳንቲም ይላልና እሱን በቃ በዛ ሁኔታ ነው የምናስገባልሽ ሲሉኝ ችግር የለውም እኔ ዋናው መግባቱ ነው የምፈልገው። በፊት ግን 4000 እና 5000 ከዛ በላይ አይጨርስም ብለው ነበረ። እንደ አዲስ ደግሞ ሄጄ 104 ብር ከፈልኩኝ። ያ የ90 ብሩ ደግሞ expired ሆነዋል። ከዛ እንደገና ደግሞ ይሄን ይዤላቸው ሲሄድ ደግሞ ይሄንን ልጅ ላኩት ማለት ነው። ለምን ምን ያክል ገመድ እንደሚጨርስ እንደ አዲስ ደግሞ እዛ document ኣችሁ ላይ ለምሳሌ በእናንተ ስም ከተገዛ እኔ እዚህ ጋር አለም አባይነህ በሚለው ነው የተገዛው መሬቱ ማለት ነው። ስለዚህ ምንድነው የሚደረገው? አለም አባይነህ በሚለው እንትን ስም ላይ ማለት ነው document ምናምን ታደርጉና ወረቀት ባለፈ ያሳየኋቸው አይነት እዛ ላይ ደግሞ ምን ያክል ሜትር ርቀት እንዳለ፣ ከ pole ኡ ምን ያክል ርቀት እንዳለው፣ ምን ያክል ደግሞ ገመድ ያስፈልጋል የሚለውን መጥቶ ለክቶ አይቶ ሄደ። ከዛ ቅድም እዚህ ጋር ያሳየኋችሁ ምንድነው አይቶ ሂደዋል። ከዛ በኋላ ደግሞ እሄዳለሁ። አሁን ደግሞ ለምንድን ነው የሚሄደው? ምን ያክል ብር ነው መክፈል ያለብኝ? ምን ያክል ብር ነው መክፈል ያለብኝ? የኔ ቅርብ ስለሆነ 9485 ብር ከ53 ሳንቲም፣ እንደገና ደግሞ 100 ብር አለ፣ 104 ብር አለ። ቢያንስ 9500 ይሆናል። እንደገና ደግሞ የምንድን ነው የሚባለው ይሄ እንትኑ ሲገጥሙ አሳያችኋለሁ። የሚስማር ሚስማር ሁለት አይነት ሚስማር 6 ቁጥርና እንደገና 4 ቁጥር እንደገና ደግሞ 12 ቁጥር ምስማር ግዙ ትባላላችሁ። ቢያንስ እንኳን 150 ብር ታወጣላችሁ። ዞሮ ዞሮ አረረም መረረም ወዴት ይሄዳል? ወደ 10,000 ይሄዳል ማለት ነውና እኔ እንደው የእጃችን ስጭን ምናምን ሲሉኝ አልሰጣችሁም ብያቸዋለሁ። ምክንያቱም እነሱ እዛ ይከፈላቸዋል፣ እዚህ ደግሞ እኔ በእጄም ላይ ስላልነበር አልሰጣቸውም። ምክንያቱም እዛ እየተሰጣችሁ አይደለም ወይ ብዬ ትንሽ ጓጓ ብዬባቸው ሄዱ። ምክንያቱም በእነሱ የተነሳ ነው ይህ ሁሉ ብር ያስጨመረኝ ማለት ነው። በሰዓቱ እኔ በሄድኩበት ሰዓት system ሳይሉ ምን ሳይሉ በስነ ስርዓት ቢያስተናግዱኝ በ4000 እና በ5000 የምጨርሰው ነገር ነበረ። ዛሬ ደግሞ እስከ 9000 ድረስ ሄደው ማለት ነው፣ እስከ 10,000 ድረስ ሄደው አስባችሁታል። ከዛ ግን በነጋታው እንደገና ያን የሄድኩ ቀን ከፍዬ መጣሁኝ በ23። እንደገና ደግሞ በስንት መሰላችሁ ቅዳሜ ቀን ማለት ነው በአንድ የልደታ ቀን በአንድ ደግሞ ሲሄድ አይ ዛሬ አንሰራም አሉኝ። እሺ ብዬ የሆነ ፕሮግራም አለብለው እሺ ያልኩኝ። ከዛ እንደገና ደግሞ ሰኞ ቀን በ3 ማለት ነው እና የበዓታ ማርያም ዕለት ጠዋት ሄድኩኝ ማለት ነው። ስደውል አንዳንዴ ስልክ አያነሱም። እኔ ቀጥ ብዬ ነው የሄድኩት፣ ምክንያቱም ከዚህ በፊት ዋናው ስላገኘሁኝ እሱ ደግሞ በጣም ተቆጥቷቸዋል። ለምንድን ነው system የለም እያላችሁ ለምንድን ነው የምትመልሱት? ማታደርጉት ነገር አላደርግም ብላችሁ ኃላፊነታችሁ ማውረድ አለባችሁ ምናምን ብሎ ተቆጥቷቸው ስለነበረ ቀጥ ብዬ ቢሮ ሲሄድ እንግዲህ ይህንን ገመዱ ይህንን ነገር ይዘሽ ሂጂ ያሉኝ፣ ምስማር የሚያስፈልጋቸውን ነገሩኝ። በእግረ መንገዴ ገዝቼ እነዚህ ነገሮችን ይዤ መጣሁኝ። አሁን ደግሞ ሲገጣጥሙ ታያላችሁ ማለት ነው። እና የገጣጠሙት ደግሞ በጣም የሚገርማችሁ ነገር በቃ እዛው እኮ ደሞዝ አላቸው። እዛ ማብራት ኃይል እኮ ደሞዝ በየወሩ ይከፍላቸዋል። ግን ይሄንን መጥቶ ስለገጠሙ ልክ በእናንተ ለመቀበል ይፈልጋሉና ጥንቃቄ እንድታደርጉ፣ እናንተ ራሳችሁ ወዳችሁ ፈቅዳችሁ ለሻይ ቡናችሁ ለካርዳችሁ ብላችሁ መስጠት ትችላላችሁ፣ ግን ግዴታ የለባችሁም ማለት ነው። ይህንን ደግሞ ማወቅ አለባችሁ። እኔ ግን ለመውሰድ ፈልገው ነበረ ከኔም ማለት ነው። እኔ ደግሞ ብር አልነበረኝም፣ ያለኝን ስለጨረስኩኝ አልሰጥም፣ የለኝም። ስለዚህ እናንተ እዛ አይደለም ወይ የሚከፈላችሁ ብዬ ስለራሱ እነሱ በቃ የተናገሩት ሌላ ቃል ነው ማለት ነው። እንዴት እንደዚህ ትሄናለሽ ምናምን። መቼም በነፃ ስሩ አይባልም። መቼም የሆነ ነገር ካለ እኮ እዛ ቢሮ ላይ እኮ ዋና የማብራት ኃይሎቹ እኮ ይሄን ያክል ብር ክፈያቸው ወይም ደግሞ ይሄን ያክል የሻይ ቡና በያቸው ይሏቸዋል አይደለ? ስለዚህ እኔ ከላይ እስካልተባልኩ ድረስ ደግሞ እነሱ አራዳ በእኔ ላይ ሊሆኑብኝ አይችሉም አይደለ? የሰውም ሀቅ ወደ እኔ እንዲመጣ አልፈልግም፣ የእነሱም ሀቅ ወደ እኔ እንዲመጣ አልፈልግም። ከዛ መጡ እንግዲህ ታዩት እንግዲህ እዚህ ጋር ፖሎ እዛ ጋር ስለሆነ ላይ ወጥቶ ከማብራት እንትኑ ጋር እያገናኘው ነው። አንዱ ደግሞ በዚህኛው በኩል እየሰራ ነበረ ከግድግዳው ጋር ማለት ነው። የሚመታው ነገር ምናምን እየመታ በመዶሻ ምናምን እንትን አስተካክሎ ያለውን ነገር እንግዲህ እዛ ጋር ያለው እየመታ ነው። እኔ ብዙም ልቀርጽ አልፈለግኩም፣ ምክንያቱም ማንነታቸውን እንዳወጣም አልፈልግም። ስለዚህ በእንደዚህ ሁኔታ እግዚአብሔር የተመሰገነ ይሁን። ማብራት ገብቶልኛል። በጣም ነው ደስ ያለኝ ማለት ነው። በነገራችን ላይ በዚህ አጋጣሚ ጎረቤቴ በጣም ነው ማመሰግነው። ምክንያቱም እስካሁን ድረስ የሆነ የ2 ወር ነው የ3 ወር ብቻ ነው የከፈልኩት እንጂ አልከፈልኩም። እግዚአብሔርን ጎረቤቴ ነው፣ ግን በጣም በቃ እኔ እንደ አባቴ ነው ማየው። በጣም መልካም ሰው ነውና እግዚአብሔር ይስጠው። እስካሁን ድረስ አልከፈልኩም እላችኋለሁኝና እንዳልኳችሁ የ2 ወር ነው የ3 ወር ብቻ ያው የሆነ ጊዜ ሰጥቼዋለሁኝ የሆነ ብር ማለት ነው እንጂ ለምን እንደዚህ ቆጠረ፣ ለምን እንደዚህ ሆነ፣ ለምን እንዲህ እንዲህ ብሎ በቃ ውሃ ራሱ ከነሱ ነው። በጣም ምስኪን በጣም ደግ ሰዎች ጋር ነን ያለ ነውና ጥሩ ምርጥ ጎረቤቶች ናቸውና በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁኝና አንዳንዴ እግዚአብሔር ሰው ይስጣችሁ፣ ከምንም በላይ ሰው ይስጣችሁ። በአጠገባችሁ በዙሪያችሁ መልካም ሰዎች ካሉ እውነት ሁሌ አትራፊ ነው የምትሆኑት። ሁሌ ደግሞ መልካም ነገር ነው የምትማሩት። ማለት ተንኮል የሌለበት፣ ሸረኝነት የሌለበት፣ ስትሰሩ ስታድጉ ደግሞ በቃ በርቱ ጠንክሩ የሚላችሁ ሰው ጎረቤታችሁ በተለይ ሲሆን በጣም መልካም ነው እላችኋለሁኝ። እና ለእናንተም አይደለም ለሱ እኮ ምንም ነገር እኮ እኔ አልጠቅመውም፣ እኛ ምንም ነገር አንጠቅመውም፣ እንደው ጎዳ ነው እንጂ ማለት ነው። እና በቃ ውሃ ሲመጣ ነይ ቅጂ ይላሉ። በቃ ብዙ ነገር ማለት ነው። የውሃ የሚጠጣ ውሃ የለንም፣ እንትን አላስገባንም። እና እንደምታዩት እንግዲህ እግዚአብሔር አምላክ ይስጠው እስካሁን ድረስ ታግሶን እንዲሁም ደግሞ ስመላለስ ራሱ እሱ እዛው ስለሚሰራ እባካችሁ ይህችን ልጅ ለምንድን ነው እንትን ማትሉላት እያለ በጣም ብዙ ነገር አግዞኛል። እና በዚህ አጋጣሚ በጣም ከልብ አመሰግነዋለሁኝና በህይወታችሁ በነገራችሁ ሁሉ እግዚአብሔር አምላክ ሰው ይስጣችሁ። ከምንም በላይ የሰው ልጅ ሰው አስፈላጊ ነውና መልካም ሰው ይስጣችሁ። እንግዲህ እንደምታዩት እዚህ ጋር ባልኮ አልነበረም ያኛው አልተቋጠረም ከቤቱ እንትን ማለት ነው። እና እንደምታዩት ያው ከተስተካከለ በኋላ ይመለሳል ብለውኝ ወደዛ እንትን ብየዋለሁ፣ አጥፍቼዋለሁ ማለት ነው። እና እንግዲህ በጣም ደስ ብሎኛል። እግዚአብሔር ምስክሬን በጣም በቃ ከምነግራችሁ በላይ ደስ ብሎኛል ማለት ነው። እና አሁን የሚቀረኝ እንግዲህ ውሃና የእንጀራ እንትን ደግሞ ይቀረኛል። እንግዲህ ብር የለም፣ ብር ሲኖር ደግሞ የሆነ ጊዜ ይገዛል። 6500 ነው ምናምን ብለውኛል። ይሄ የኤሌክትሪክ ምጣድ ማለት ነው። እና እግዚአብሔር የተመሰገነ ይሁን። እንግዲህ እሱንም በተራው እግዚአብሔር በፈቀደው ሰዓት እንግዲህ ፈንድ ሲገኝ ይገባልላችኋለሁኝና ፈጣሪ አምላክ የተመሰገነ ይሁን። ከምንም በላይ በጣም ተደስቼበታለሁ። ብዙ ብንከራተትበትም እግዚአብሔር ይመስገን ደስ ብሎኛል። ማርያም በጣም ነው ደስ ያለኝ። ምክንያቱም በቃ እኔ ማድረግ ያለብኝን የአቅሜን ነገር ስላደረግኩኝ ደስተኛ ነኝ በዚች ሁኔታ ማለት ነው። እንግዲህ እዚህ ጋር እንደምታዩት የውሃው እንትኑ ደግሞ ባዶ ነው። ሁል ጊዜ የሆነች ልጅ ደግሞ ትጽፍልኛለች። ለምንድን ነው ይህንን ውሃ ጉድጓድ ወይ በርሜል ነገር ማታስተኪው ብለሽኛልና ብር የለኝም፣ ብር ስለሌለኝ ነው። ብር ቢኖረኝማ እስካሁን ድረስ አልጠብቅም እና ብር የለም፣ ለዛ ነው እንዲሁ ዝም ብለን የተውነው ማለት ነውና ሲወድና ሲፈቅድ ደግሞ እሱም ወደፊት እንግዲህ ያው ቀን ይወጣለታል ብዬ እንግዲህ ተስፋ አለኝ። እንግዲህ በእግዚአብሔር መቼም ቢሆን ተስፋ አንቆርጥምና ተስፋ አለኝ እልሻለሁኝ እህቴ ማለት ነው። ይህንን ጥያቄ የጠየቅሽኝ ማለት ነው። እና በተረፈ ደግሞ ደስታችሁን ቪዲዮ ምንድነው comment ላይ ጻፉልኝ። መብራት ኃይል ስትሄዱ ደግሞ ዋና ማናገር ያለባችሁ ዋናው ማለት ነው፣ ዋና ማኔጀሩ ነው ማናገር ያለባችሁና ተሳስታችሁ እንደሚያመላልሳችሁ ከሆነ ዋና ተጠሪያችሁ ማን ነው ብላችሁ እዛ ገብታችሁ አናግሩ እንጂ እነሱን እነሱን እያላችሁ ወደኋላ እንዳትቀሩ እላችኋለሁኝና ውድ ቤተሰቦቼ አብራ ባመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። 10,000 K አስገቡኝ። ሰላም።